የአማራ ፋኖ ህዝባዊ ድርጅት ስለ ሁኔታው ያደረገው ግምገማ ያለ እንደሆነ አጣርተን ይዘን እንመጣለን ባልነው መሰረት ወደ ድርጅቱ ሊቀመንበር ወይም ዋና አዛዥ አርበኛ እስክንድር ደውለናል። አርበኛ እስክንድር ነጋ የአማራ ፋኖ ጎንደር እዝ ጋር በተያያዘ ተፈጥሮ የነበሩ ችግሮችን አሁን ሙሉ በሙሉ መፍትሄ ያገኙ ይመስላል። ነገር ግን ድርጅቱ በዚህ ሂደት ውስጥ ሁኔታውን እንዴት እየተመለከተው ነው? በዚያ የጎንደር እዝ ጋር ብቻ በተያያዘ ሳይሆን በእርግጥ በሁሉም አቅጣጫ ድርጅቱን ለማፍረስ ቀን ከሌት የሚደረጉ በጣም አስነዋሪ ድርጊቶችም ይታያሉ። ይህን በተመለከተ የአማራ ፋኖ ጎንደር እዝ ካጋጠሙት ችግሮች ስራ አስፈጻሚው ገምግሞ በምን መልኩ ማስተካከያ እየወሰደ እንደሆነ ባወጣው መግለጫ የእዙ በድርጅት በየሳምንቱ እየገነቡ ማፍረስ አግባብነት የሌለው ጉዳይ ነው፣ በግል ደረጃም ቢሆን የተወሰደው አቋም የእዙን ሁናቴ የሚገልጽ አይደለም በሚል የእዙ ስራ አስፈጻሚ ግምገማ ካደረገ በኋላ የእዙን አቋም የሚገልጥበትን መግለጫ አውጥቷል። የእዙ ከፍተኛ አመራሮች ሰፋ ያለ ማብራሪያ ሰጥተዋል። ይሁን እንጂ በተለያየ መልኩ ድርጅቱ ላይ ለሚሰነዘረው እንዲህ ያለ የማፍረስ እንቅስቃሴ ድርጅቱ በፍጥነት ለሕዝብ ስለ ሁኔታው ማብራሪያ አለመስጠቱ ጥያቄዎች እያስነሳ ከመሆኑ ጋር ተያይዞ ይህ ድርጅቱን የማጠናከር እንቅስቃሴ ፈተና ሲገጥመው ለምን ምላሽ አይሰጥም የሚለውንና በጎንደርስ የተፈጠረውን ችግር ድርጅቱ እንዴት ገመገመው የሚለውን ምላሽ ለሕዝብ እንዲሰጥ ወደ አርበኛ እስክንድር ነጋ ደውያለሁ። አርበኛ እስክንድር ለዚህ ጥያቄ ምላሽ ለመስጠት ፈቃደኛ ሆኖ መስመር ላይ አለ። ከልብ አመሰግናለሁ። ሰላም ጤና ይስጥልኝ አርበኛ እስክንድር ነጋ፣ እንደምን አለ?
ደህና፣ እግዚአብሔር ይመስገን። ሰላምና ጤና ይስጥልኝ ጋዜጠኛ ሀብታሙ፣ ለአንተም ለመላው አድማጮችህም።